ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንኳን ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ያው ዛሬ ደግሞ በምንቸት አብሽ ወጥ ቆንጆ ይሄን የመሰለ ዶሮ የመሰለ ምንቸት አብሽ አሰራር ይዤ መጥቻለሁ ማለት ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን እና ሽንኩርት አለኝ። ያው ሽንኩርቱን በዚህ መልኩ ከትፌው ጥጄዋለሁኝ። በርከት ያለ ሽንኩርት ያው እና አብስየዋለሁኝ። እዚህ ጋር ዘይት ጨምራለሁ። ትንሽ ጨምራለሁ አሁንም። እና የቲማቲም ድልህ እጠቀማለሁ። ከቱርኮች ሱቅ የሚሸጠው በተለይ በጣም ቆንጆ ልዩ ነው እና የቆርቆሮ ሆኖ ከነሱ ነው የምጠቀመው። ሌላም የትኛውም shop አለ ድልህ በጣም ቆንጆ ነው። ድልህ የምጠቀምበት ምክንያት ያው እንዲያቀላው ነው እና ደግሞ በርበሬ ብዙ እንዳልጨምር ነው። በቃ taste ኡ በጣም እንዳያቃጥል፣ ያው ቀይ ወጥ ስንሰራ ኮስተር ያለ ቆንጆ color ያለው መሆን አለበት እና እሱን ለማምጣት ያው በርበሬውን ካበዛን ያቃጥላል። እንደፈለገን ቢቁላላ ያው ማቃጠሉ አይቀርም። ለዛ ምን ጊዜ ምን ወጣ ወጥ ስሰራ ጨምራለሁኝ እንደዚህ። አሁን የተወሰነ አብስየዋለሁኝ ከሽንኩርቱ ጋር አብሬ፣ ከዛ በርበሬ እንጨምራለን። ከሽንኩርቱ ቀድሜ አበስለዋለሁኝ ከበርበሬው ቀድሜ፣ ምክንያቱም አንዳንዴ ስኳር ስኳር የሚል taste የሆነ የራሱ የድልሁ taste ኡ አይጠፋም በደንብ ካልተቁላላ እና ከዘይቱ ጋር በደንብ ከአንድ 30 ደቂቃ አብሬ ካሸሁት ካቁላላው በኋላ ነው በርበሬ ጨመርኩት። 3 የሾርባ ማንኪያ ጨምሬያለሁኝ። አሁን ትንሽ አነስ ያለው ስለመሰለኝ አንድ ጨምራለሁ ማለት ነው፣ አራት። እና ያው እንደዚህ አብሬ በበርበሬው ብቻ አብሬ የተወሰነ አሽቸው ከዛ ውሃ እየጨመርኩ ማቁላላት ነው ማለት ነው። ያው ውሃ እየጨመርኩ የተወሰነ ይሄን ይመስላል ቁሌቱ። ከዛ እዚህ ደረጃ ደርሷል። ያው ቁሌት የታወቀ ነው። በስነ ስርዓት ሲቁላላ ያው እንዳላ ሙሉውን ማሳየት እንዳይበዛባችሁ በሚል ነው። ውሃ እየጨመርኩ በደንብ በዚህ መልኩ አቁላልቸው ቁሌቱ በቂ ሆኗል። ከዛ ነጭ ሽንኩርት ጨምራለሁ። ከዛ ጨው፣ ያው ቁሌቱ በዚህ መልኩ በደንብ ቆንጆ ሆኖ ተቁላልቶ ወጥቶለታል፣ ድብን ብሏል። እንግዲህ ከዛ ስጋውን ጨምራለሁ ማለት ነው። እና ስጋውን እኔ የተፈጨ አልገዛም። ያው በብዛት ንጹህ ስለማይሸጡ ያጠራጥራል እና አንዳንዴ ለዛ በቃ ደስ አይለኝም እና ራሴው እንደዚህ የተገዛውን ቤት ውስጥ በማሽን ፈጨዋለሁ። በእርግጥ በውጭ ተፈጭቶ የሚሸጠው የእሱ ቆንጆ የተስተካከለ ይሆናል። በማሽን ሲሆን ትንሽ ይሄ ወይ በጣም ይልማል ወይ ደግሞ አንዳንድ ያልተፈጨ ስላለ ትንሽ ሊያስቸግር ይችላል። ግን በእንደዚህ በሽንኩርት አይነት መፍጫ በሱ ነው መፈጨው ማለት ነው። ይኸው በዚህ መልኩ እንደዚህ ፈጭቼዋለሁ። ከዛ ጨምራለሁ ቁሌቱ ላይ ማለት ነው። ያው ስጋ ቤት ትንሽ ያስቸግራል በጣም አምኖ እንትን ማለት፣ እንደዚህ ስታስፈጩ ማሽኑም እያያችሁት ቢፈጩ ራሱ ውስጡ ማሽኑ ነው አያጸዱትም ምናምን። ለዛ ልባችሁ ደስ የሚለው ቤት ውስጥ እንደዚህ በቻላችሁት መጠን መፍጨት ፈጭቶ ስንጠቀመው ነው። ለዛ ነው። እና በደንብ ያው እጄን ሳላሳርፍ በደንብ አርጌ እንትን እንዳይልብኝ፣ ያው እሳት ሲነካው ታውቃላችሁ፣ በደንብ በደንብ እንትን ማለት አለበት፣ መማሰል አለበት እንዳይያዝብን ስጋው ማለት ነው። እና በደንብ አማስለዋለሁኝ እንደዚህ በደንብ እንዳይያያዝብኝ። እንደዚህ ከዛ የተወሰነ አሽቼ አብሬ ውሃ ጨምራለሁ፣ የፈላ ውሃ። አሁንም ጨምራለሁ፣ ምክንያቱም ገና አልበሰለም፣ ባዶንም አልበሰለም እና ስጋው እስኪበስል እንዲያባስለው ያህል ጨምራለሁ በደንብ ማለት ነው። ያው እያየው ነው የምጨምረው እያማሰልኩኝ። እና ይሄን ይመስላል። ይበቃዋል። የዚህን ያህል ከድኜ እንግዲህ በደንብ ተንተክትኮ ያው ውሃውን በደንብ እስኪጨርስ ድረስ ከድኜ ያው በዚህ መልኩ አብስየዋለሁኝ ማለት ነው። ያው ምንቸት ቀጠን ማለት የለበትም፣ ውሃ ምንም መኖር የለበትም። ለዛ ይኸው በዚህ እንዲህ እስኪደርስ ድረስ ሆኗል ማለት ነው። እና ሽታው በቃ ዶሮ ዶሮ ነው የሚለው። የሚገርማችሁ በቃ ማንኛውም ወጥ በእርግጥ ቀይ ወጥ ላይ እንደዚህ በደንብ ከተቁላላ፣ እንደ ዶሮ ከተቁላላ በጣም ቆንጆ ወጥ ነው የሚወጣልን። ይሄን ይመስላል ማለት ነው። ከዛ ትንሽ ጨው ስላልነሰው ትንሽዬ ጨው አድርጌያለሁ እና ቂቤም ከላይ ጨምራለሁ። ይሄን ይመስላል። ከዛ መከለሻ ጨምራለሁ። ያው ከሀገር ቤት ሁሉም ነገር አንድ ላይ ተቀላቅሎ ነበር የመጣልኝ። ቤት ውስጥ እዚህ ነው ያፈጨሁት። በእርግጥ ግን ሀገር ቤት መከለሻ ነው፣ ቆንጆ ነው። በዚህ መልኩ እንደዚህ ይሆናል። ያው ከምንቸት ጋር እንቁላል የተለመደ ነው። እንቁላልና አይብ ማዘጋጀት ብለታለሁ። እንቁላልም አለ። እሱንም አሁን መግቢያው ላይ እንደምታዩት ጨምራለሁ ማለት ነው። ልዩ የሆነ ምንቸት አሰራር ነው። ይሄን ይመስላል የምንቸት አሰራሬ። ከወደዳችሁት like ማድረግ እንዳትረሱ። Like እና አዲስም የሆናችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ። በሌላ ቪዲዮ እስከምንገናኝ ያው ቸር ሰንብቱ። መልካም ጊዜ ይሆንላችሁ። አመሰግናለሁ።